ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ክርስቶስ ሰምራ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምነን እና ጸንተን ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በአማላጅነቷ ይቅርታን የምታሰጥ ለመሆኗ ቃል ኪዳን የገባላትን የክርስቶስ ሰምራ ገድል እንጽፋለን። የእናታችን የክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ ልዩ ስሙ ቅዱስ የተባለ ቦታ ነው። የአባቷ ስም ድርሳኔ የእናቷ ስም እሌኒ ይባላል። እኒህም ቅዱሳን ሰዎች ደጋጎች፣ እግዚአብሔርን የሚፈሩ፣ በሃይማኖት የጸኑ፣ በበጎ ምግባርም የከበሩ ነበሩ። ይህችንም ከእግዚአብሔር የተመረጠች የከበረችና የተመሰገነች ልጅ ከወለዱ በኋላ በክብርና በስርዓት አሳድገው የእግዚአብሔርን ሕግጋትና ትእዛዛት እያስጠኑ ብሉይ ከአዲስ አስተማሯት። ከዚያም የመኳንንት የመሳፍንት ልጅ ናትና ለኢየሱስ ሞዐ ልጅ ስምረ ጊዮርጊስ ለሚባል ሰው አጋቧት። እሷም 10 ወንዶች ሁለት ሴቶች ልጆች ወለደች። እኒያንም ልጆቿን በክብር በስርዓት አሳድጋ አስተማረቻቸው። በዘመኑ አፄ ገብረ መስቀል የሚባል ደግ ንጉሥ ነበርና ደግነቷን አይቶ ዝናዋን ሰምቶ አትርሺ ብሎ 2072 አገልጋይ ላከላት። እርሷም ይህማ ከንቱ ውዳሴ ሊሆንብኝ አይደለምን? መጻሕፍት ቢሆን ይነበብበት ይጸለይበት፣ ገንዘብም ቢሆን ይመጸወት ነበር ብላ ወደ እግዚአብሔር አመለከተች። በዚችም ዕለት ፊቱ እንደ ፀሐይ ያበራ ቅዱስ ሚካኤል መጥቶ የተወደድሽ ክርስቶስ ሰምራ ሆይ እንዴት ነሽ? እግዚአብሔር በቸርነቱ የሰጠሽን ምግብ እንቺ ተመገቢ ብሏት ቅዱሳት በሚሆኑ እጆቹ ሰጣት። እሷም ተቀብላ ፈጣሪዋን አመስግና ተመግባለች። ከተመገበችም በኋላ መንፈስ ቅዱስ በውስጧ መላባት አደረባት። ከዚህም የተነሳ ብዙ ዘመን እህል ሳትበላ ውሃ ሳትጠጣ ቆየች። ከዚህም በኋላ ያ መልአክ እግዚአብሔር ከእንግዲህ የእግዚአብሔር በረከት ረድኤት ከአንቺ ጋር ይሁን፣ በስሜ ቤተ ክርስቲያን ስሪ፣ አጸደ ቤተ ክርስቲያን ትከይ ብሎ ሰላምታ ሰጥቷት አረገ። ያደገኛ ንጉሥ የሰጣትን አገልጋዮች አስጠርታ ቤተ ክርስቲያን ስሩ፣ አጸደ ትከሉ አለቻቸው። እነሱም ሳያንገራግሩ አጸደ ተከሉ፣ ቤተ ክርስቲያንም ሰሩ። ስራውም ከተፈጸመ በኋላ ታቦተ ሚካኤልን አስገባች። ለሷም በሰው እጅ ያልታነጸ በመቅረጽ ያልተቀረጸ ህብሩ የማይታወቅ መንበር አምጥቶ እንቺ አስቀድሽበት ብሎ ሰጣት። እሷም ተቀብላ ፈጣሪዋን እያመሰገነች ስትኖር ከዕለታት አንድ ቀን ያደግ ንጉሥ ከሰጣት አገልጋዮች አንዲቷ መንፈስ ርኩስ የተዋሃዳት አገልጋይ ነበረችና ከክፋቷ እንድትመለስ ብትመክራት ክፉ አትናገሪ ብትላት አልሰማም ብላ አስቀየመቻት። ብታዝንባትም ሞተች። እሷም ይህማ በእኔ ምክንያት ስትሞት ነፍሰ ገዳይ መሆኔ አይደለምን? ፈጣሪ ቸርነትን ስራ ስራልኝ ብላ ብታዝና ብታለቅስ ያች ሙታ የነበረችው አገልጋይ የተነሳችላት። ቤተሰቦቿም መጥተው አገልጋይሽ በእግዚአብሔር ኃይልና በአንቺ ጸሎት ተነሳች አሏት። እናታችን ክርስቶስ ሰምራም ሂዳ ያችን አገልጋይሽ ከሞትሽ በኋላ ማን አስነሳሽ አለቻ አስነሳሽ ብትላት አምላከ ክርስቶስ ሰምራ ያንቺ አምላክ አስነሳኝ አለቻት። ከዚህም በኋላ እናታችን ክርስቶስ ሰምራ በዓለም ስጋ ሳለው ሙት ያስነሳልኝ ከሰው ተለይቼ ከሀገር ወጥቼ ብለምነው እንዴት በሰማይ ብላ ልብስ ምንኩስናዋን ቆቧን አስኬማዋን አዘጋጀች። ቤተሰቦቿም ይህ ሁሉ የምናኔ ልብስ የማን ነው አላት። እሷም የሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ነው አለቻቸው። እነሱም መልካም ነው ብለው ተቀምጠው ሳለ ከዕለታት አንድ ቀን ልብስ ምንኩስናዋን አስይዛ ወደ ቤተ እግዚአብሔር ሄደች። ቤተሰቦቿም ከቤተ ክርስቲያን ልትቆይ መስሏቸው ወደ ዕለተ ተግባራቸው ተሰማሩ። ያች ሙታ የተነሳች አገልጋዮች ሕፃኑን አዝላ ተከተለቻት። መንገዷንም ፈጥና ስትሄድ በመንገዷ ላይ ብዙ ነዳያኖችን አገኘች። የያዘችውንም ገንዘብ የለበሰችውንም ልብስ ሁሉ ለእነዚያ ድሆች ሰጥታ ልብስ ምንኩስናዋን ልብስ ለብሳ ወደ ደብረ ሊባኖስ ገዳም ገብታ ሰውነቷ እስኪደክም ትሰግድና ትጸልይ ጀመረች። ከዚህም በኋላ የገዳሙ መነኮሳት ከሩቅ መምጣቷን አውቀው መንፈሳዊ ሰላምታ ከሰጧት በኋላ ነይ እረፊ፣ አገርሽን ነይ ረፊ እግርሽን ታጠቢ ቢሏት እናቶች ይህችን 3 ቀን ታገሱኝ አለቻቸው። ከዚያም እሷ በጾም በጸሎት ሌትና ቀን ስትሰግድ ያ ሕፃን ረሃብ ስለተሰማው ምርር ብሎ አለቀሰ። ሲያለቅስ በሰማችው ጊዜ ይህንንም የሥላሴ ፍጡር እስኪ አውርደሽ አምጪ አለቻት። ያችም ያዘለችው አገልጋይ አውርዳ ሰጠቻት። እሷም ተቀምጣ ስታጠባ መነኮሳቱን አይተው ምነው እንዲህ ያለ ነገር አደረገች ብለው አሟት። እሷም ግን በጾም በጸሎት በስግደት ተጋድሏን ቀጥላ ስትወድቅ ስትነሳ አደረች። አሁንም ያ ሕፃን ምርር ብሎ አለቀሰ። በዚያን ጊዜ አንዲት መበለት ሕፃኑን ለማንሳት ስትቃጣ መልአኩ ቅዱስ ሚካኤል ነጥቆ ወደ ገነት አገባው። ተመልሶ ወደ እርሷም መጥቶ ቅድስት ክርስቶስ ሰምራ ሆይ እንዴት ነሽ? ልጅሽም ከደጅሽ ወድቆ የቀረ አይምሰልሽ፣ ከገነት ተቀምጦ ከሕፃናት ጋር ዳግማዊ ቂርቆስ ተብሎ የሕፃናት አለቃ ሆኖ ተቀምጦልሻል። አይዞሽ አትደንግጭ አላት። ይህንንም ተናግሮ በኮከብ ተመስሎ ወደ በጌ ምድር ወሰዳት። እሷም ከባህር ገብታ እንደተተከለ ምሰሶ ሁና ሰውነቷ ተበሳስቶ አሳ መመላለሻ እስኪያደርጋት ድረስ 12 ዓመት በባህር ውስጥ ቆመች። ከዚህም በኋላ ጌታ ወደ እርሷ መጥቶ ቃል ኪዳን ሰጣት። የቃል ኪዳኑ መጀመሪያ በቤተ ክርስቲያን ሙሉ ስንዴ ምርት አሳያት። ባሳያትም ጊዜ አቤቱ ጌቴ ምን አደርገዋለሁ አለችው። ጌታም መለሰላት፣ ተመልከች ልትበይው አይምሰልሽ፣ አንዲት የስንዴ ፍሬ ከምድር ወድቃ ብዙ ፍሬ ሆና እንደምትነሳ አንቺም በመንግስተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ ምሳሌ ነው አላት። እናታችን ክርስቶስ ሰምራ መለሰችለት፣ ለምን በምን ስራዬ ነው ይህንን ቃል ኪዳን የሰጠኸኝ አለችው። ከዚህ ዓለም ንብረትሽን ንቀሽ ልጆችሽን እናት አባትሽን ጥለሽ ስለወጣሽ ነው ቃል ኪዳን የሰጠውሽ አላት። ይህንንም ብሏት ከሷ ተሰወረ። እናታችን ክርስቶስ ሰምራ ብቻዋን እንደ ልማዷ እስከ 3 ቀን ድረስ በባህር ውስጥ ቆማ ስለ ዓለሙ ሁሉ ኃጢአት እያዘነች እያለቀሰች ቀረች። ከዚህም በኋላ ጌታ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱ ማርያምን አስከትሎ ወደ ክርስቶስ ሰምራ መጣ። እንዲህም አላት፣ ቀድሞ ቅዱስ ሚካኤልን ባለደረባ ሰጥቼሽ ነበረ፣ ዛሬም እኒህ ተጨምረው ረዳት ይሁኑሽ ብሎ ሰጣት። እናቴ ማርያምም ጠላቴን ድል ትነሺው ዘንድ እናት ትሁንሽ፣ እኔን እንዳቀፈችኝ ትቀፍሽ፣ እንዳዘለችኝ ትዘልሽ ብሎ አዘዘላት። እመቤታችንም ልጄ ወዳጄ ሆይ ክርስቶስ ሰምራ በአንተና በቅዱስ ሚካኤል ላይ ፍቅሯ የጸና ነው ብላ ስትናገር ክርስቶስ ሰምራ በፊቷ ከምድር ላይ ወደቀች። እግዝእትነ ማርያም እንዴት ነሽ የልጄ ወዳጅ የነፍስ ሁሉ አማላጅ ብላ በእጆቿ አነሳቻት፣ በአፏ ሳመቻት፣ በደረቷ አቀፈቻት፣ በጫንቋ አዘለቻት። ከዚህም በኋላ እንዲህ አለቻት፣ ልጄ ወዳጅ ያዘዘልሽን ፈጸምኩልሽ። ልጄ ወዳጅ ያዘዘልሽን እናት ወደቀች። እግዝእትነ ማርያም እንዴት ነሽ የልጄ ወዳጅ የነፍስ ሁሉ አማላጅ ብላ በእጇ አነሳቻት፣ ባፏ ሳመቻት፣ በደረቷ አቀፈቻት፣ በጫንቋ አዘለቻት። ከዚህም በኋላ እንዲህ አለቻት፣ ልጄ ወዳጅ ያዘዘልሽን ፈጸምኩልሽ፣ ከእንግዲህ ወዲህ እግዚአብሔር አይለይሽ ብላት አረገች። በዚያን ጊዜ ዓለም ሁሉ ድርቅ፣ ችግር፣ ረሃብ ሆኖ 3 ዓመት ሕዝቡ በየመንገዱ ወድቆ አሞራ ሲጫወትበት አይታ አዘነች። አቤቱ ጌቴ ይህንን ዓለም ለምን ፈጠርከው? እንዲህ ከንቱ አላፊ ጠፊ ከሆነ ቢቀር ይሻል ነበረ። ክብር ዳዊት ሰው ዕፀ ከንቱን ይመስላል እንዳለ ዕፀ ከንቱ ዕለቱን በቅላ ዕለቱን አብባ ዕለቱን አፍርታ ደርቃ ወድቃ ታድራለች። የሰውም ኑሮ ይህንን ይመስላል ብላ አለቀሰች። ከዚህ በኋላ ጌታ ወዳጄ ክርስቶስ ሰምራ ሆይ አዳምን ከነልጆቹ ከሚሰራው ኃጢአት እኔን በዕለተ ዓርብ ከተቀበልኩት 13ቱ ሕማማተ መስቀል ይህንን በልብሽ ብትመዝኙ ወደ ማንኛው ያደላ ይመስልሻል ቢላት መልስ ለመስጠት ተሳናት። ከዚህም በኋላ ክርስቶስ ሰምራ አቤቱ ፈጣሪ እኔን ባሪያን ከክፉ ነገር ሁሉ ሰውረኛልና ዲያብሎስን ትምረው ዘንድ እለምናለሁ አለች። ይኸውም ወድጄ አይደለም ስለ አዳምና ስለ ልጆቹ በጠቅላላውም ስለ ሰብአ ዓለም ስጋቸው ስጋዬ ስለሆነ እንዳያስታቸው ክፉ ስራ እንዳያሰራቸው ብዬ ነው ማርሊ ማለት ያለችው። ያን ጊዜም ጌታችን ኢየሱስ ክርስቶስ ፊቱን ፈገግ አድርጎ ወዳጄ ክርስቶስ ሰምራ ሆይ እጹብ ድንቅን ልመና ለመንሽኝ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያለመቱን ልመና ለመንሽኝ ብሎ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ብላ ለመነችኝ፣ እሺ ካላት ታምጠው ይዛት ሂድ አለችው። ቅዱስ ሚካኤልም እሺ ብሎ እጅ ነስቶ ሰይፈ ቁጣውን መዞ ነይ እንሂድ አላት። እርሷም ቅዱስ ሚካኤል ፊት ፊት እየሄደች ከሲኦል አፋፍ በደረሱ ጊዜ ዲያብሎስ በተኮነኑ ነፍሳት ላይ ተቀምጦ አየችው። ቅዱስ ሚካኤልም በይ ጥሪው ብሎ ምሕረት ከወደደ አላት። እሷም በጠራችው ጊዜ ሳጥናኤል ብሎ የጠራኝ ማን ነው? በዚህ በሰራዊት መሃል ነግሼ ከተቀመጥኩበት አለ። እናታችን ክርስቶስ ሰምራ እኔ ነኝ አለችው። ወደ እኔ ለምን መጣሽ አላት። እሷም ከፈጣሪ ጋር አስታርቅ ብዬ አለችው። እሱም አንቺን ከቤትሽ ከንብረትሽ ሳለሽ አስልሻለሁ ብዬ ብመጣ ያጣውሽ ሰው እኔን ልታስታርቂኝ መጣሽን? ግን ይህንን ያደረገኝ ያ የቀድሞ ጠላት ሚካኤል ነው። ሲጸራረኝ የሚኖር ከክብር የሚያወርደኝ እሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ አፈፍሎ በግራ እጁ ቀኝ እጇን ይዞ ወደ ሲኦል ወርውሮ ጣላት። ያን ጊዜ መልአኩ ቅዱስ ሚካኤል በሰይፍ ቢመተው ሲኦል ተከፈተች፣ ብርሃን ለበሰች። ዲያብሎስም ከነሰራዊቱ ጮኸ፣ ድልቅልቅ ሆነ። ሲኦልም ከተከፈተች በኋላ ሰው በሰው ላይ ሆኖ ተጨናንቀው እንደ ውሻ ሲናከሱ አየች። ብዙ ነፍሳት እንደ ንብ መጥተው ሰፈሩባት። እኒያ ነፍሳት ብትቆጥራቸው 10,000 ነፍሳት ሆኑ። ቅዱስ ሚካኤልም እሷን እኒያ ነፍሳትን ይዘው ወደ ፈጣሪያቸው በደረሱ ጊዜ እኒያ ነፍሳት የእናቱን ጡት እየጠባ እንደሚዘል እምቦሳ ዘለሉ። ከዚህ በኋላም ሲኦል ብቻዋን ቀረች፣ እርቃኗን ሆነች። ዲያብሎስ ቅዱስ ሚካኤል አሸነፈ፣ ብርቱ ጸብም ተጣላኝ፣ መርኮዬንም ነጠቀኝ ብሎ ጮኸ፣ አለቀሰ። እናታችንም ክርስቶስ ሰምራን ቅዱስ ሚካኤልን የነፍሳትን መርኳቸውን ይዘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት በቀረቡ ጊዜ ከፈጣሪያቸው ዘንድ ሰገዱ። ጌታም ወዳጄ ክርስቶስ ሰምራ ሆይ ዲያብሎስን ድል አደረግሽው፣ ጥቂት መርኮ ማገኘሽ አላት። እሷም መለሰችለት መንከረ ግብር ለእግዚአብሔር በለዓለ ቅዱሳን እንዳለ ክቡር ዳዊት አቤቱ ጌቴ በአንተ ቸርነት በምሕረት ብዛት ደካማውን ብርቱ ብርቱን ደካማ የምታደርገው አምላክ በእኔ በባሪያ ላይ አድረክ የቸርነትን ስራ ሰራህ፣ አዎን አገኘው አለችው። ከዚህም በኋላ ጌታ ኢየሱስ ክርስቶስም ቅዱስ ሚካኤልን እኔን ነፍሳት ዓለም ሳይፈጠር ወዳዘጋጀላት ወደ ወዳጄ ወደ ክርስቶስ ሰምራ ማደሪያ ወሰዳቸው፣ ከሷ ጋር ደስ እያላቸው ይኖሩ ዘንድ አለው። እሷም መለሰችለት፣ አቤቱ ጌቴ የኔን ቦታ ወደ የት ነው አለችው። እሱም ከእናቴ ከወለደችኝ ከማርያም በስተቀኝ ነው መቀመጫሽ አላት። ከእንግዲህም ስምሽ ብትረ ማርያም ይሁን አላት። ዳግመኛም ይህን ካላት በኋላ ወዳጄ ክርስቶስ ሰምራ ሆይ በየቀኑ 3 3 እልፍ ነፍሳት ኃጥእን ከሲኦል እንድታወጪ ስልጣን አስራት ሰጥቼሻለሁ ብሎ ቃል ኪዳን ገባላት። እሷም አቤቱ ጌቴ ምሕረት የበዛ ፍርድ የቀና ነው እያለች አመሰገነች። ከዚህ በኋላም ቅዱስ ሚካኤል ነይ እግዚአብሔር ወዳዘዘን እንሄድ አላት። ተከትለው ስትሄድ የማር የወይን የዘይት አፍላጋት የሚጠጧቸው አትክልቶች አየች። ይህችን ቦታ ለማን ትሆናለች ብላ ቅዱስ ሚካኤልን ጠየቀችው። እርሱም መልሶ ምን ታስቢ ነበር አላት። እርሷም ይህችን ቦታ ለማን ትሆናለች እያልኩ አስባለሁ አለችው። እርሱም ላንቺ ቢሆን ትወጃለሽን አላት። ምነው ዝቅ ታደርገኛለህ ጌታዬ፣ ከእናቴ ከማርያም ጋር ነው መቀመጫሽ ብሎኝ የለምን አለችው። ቅዱስ ሚካኤልም ልብሽን ለምን ታኮሪዋለሽ አላት። ይህንም ካላት በኋላ እስኪ ወደ ኋላ ተመልከች አላት። ክርስቶስ ሰምራም ወደ ሰማይ ቀና አለችና እኔስ እንደ እንባ እንደ ኮረብታ ሆኖ ተአየኝ እንጂ ሌላ ያየሁት ነገር የለም አለችው። የሥላሴ ፍቃድ እስኪገለጽ ጥቂት ቆይ አላት። አንገቷን ዘንበል አድርጋ ቆይታ ቀና ብትል እመቤታችን እንደ ፀሐይ ሆና ከዋክብት ብርሃን በፊት በኋላ ከበዋት አየች። እሷም እንደ ንስር ብር ብላ ሄዳ አንገቷን አቅፋ ጉልበቷን ሳመቻት። እመቤታችንም ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? አንቺን የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያሳደጉ ጡቶችሽ የተባረኩ ናቸው። አንቺንም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺንም የሚያመሰግኑ ንዑዳን ክቡራን ናቸው። የአንቺንም ገድል የሚሰሙ የሚያሰሙ የተባረኩ ናቸው። ልጄ ወዳጄ ያዘዘልሽን ከእኔ በስተቀኝ ነው፣ ነይ ተቀመጪ፣ መቀመጫሽም ይህም ነው ብሏት በቀኟ አስቀመጠቻት።
መቀመጫሽም ይህ ነው ብላ በቀኙ አስቀመጠቻት። ከዚህም በኋላ ወደ ፈጣሪዋ ተመልሳ ጌታዋን ፈጣሪዋን አንቺን ያመሰገኑ ስምሽን የሚወዱ የሚጠሩ ዝክርሽን ያዘከሩ በዓልሽን ያከበሩ እስከ 12 ትውልድ እምርልሻለሁ አላት። በዚህም ጊዜ ቅዱስ ሚካኤልን ጠርቶ ወስደ ከስጋዋ አዋህዳት አለው። ቅዱስ ሚካኤልም ወስዶ ከስጋዋ ሊያዋህዳት ሲል ስጋዋ ሸቶ ገምቶ ብታየው ስለ ፈጣሪ ስለ እግዚአብሔር ብለ ከዚህ ከሸተተ እና ከገማ ስጋ አታግባኝ አለችው። ቅዱስ ሚካኤልም የጌታዬን ፍቃድ ሳልፈጽም ለመቅረት እንደምን ይቻለኛል ብሎ ሰይፍ ከሰገባው ተመዞ እንደሚከተት እሷንም እንዲሁ ከስጋዋ አዋሃዳት። ያን ጊዜ ገምቶ ሸቶ የነበረው ስጋ አንድነት አድርጎ ቢያዋሃዳት ነፍሷም ስጋዋም አንድ ሆና ሕያዊት ነፍስ ለምልማ እንደነበረች ጸናች። እንደ ልማዷ ከባህር ገብታ 12 ዓመት ከተቀመጠች በኋላ በቁመቷ ልክ ጉድጓድ አስቆፈረች። 12 ጦር አሰርታ በውስጥ ዕፀ ከርካ ተከለችና ጌታን በዕለተ ዓርብ የግንግሪት እንደ አሰሩት እርሷም መበለት ጠርታ እሰሪኝ አለቻት። መበለቲቱም እንዳዘዘቻት የግራዋን ወደ ቀኝ የቀኟን ወደ ግራ አመሳቅላ የፍጥኝ አሰረቻት። ጌታችን እንደታሰረበት ባለው ስቁረት ችንካር ከታሰረች በኋላ እነዚያን ጦሮቹን አምጪ አለቻት። እሺ ብላ አመጣችላት። ሶስቱን በፊቷ፣ ሶስቱን በኋላ፣ ሶስቱን በቀኟ፣ ሶስቱን በግራዋ ተከለችና ስግደት ጀመረች። ከዚህም በኋላ በፈቃደ እግዚአብሔር ጸንታለችና በብረቱ ላይ በምትሰግድበት ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን እየወጋት 12 ዓመት ከጉድጓድ ውስጥ ኖረች። ከዚህ በኋላም ጌታን እንዲህ አላት። ሰማይን ያለ ምሰሶ ምድርን ያለ መሰረት እንዳጸናኋት እኔንም ፈርተው የሚያከብሩኝን አልቅሰው አዝነው ተክዘው የሚጠሩኝን አከብራቸዋለሁ አላት። ከዚህ በኋላም ጌታ ከኔ በታች ሆነሽ ተከብሪያለሽ፣ መቀመጫሽም ከኔ በታች ነው፣ የማዕረግ ስምሽም እንደ እናቴ እንደ ማርያም ሰዓሊተ ምሕረት አቁራሪተ መዓት ነው አላት። ይህንንም ካላት በኋላ ከጻድቃን ከሰማዕታት ከደናግል ከቅዱሳን ከእንጦንስ ከ36ቱ እንስት ክብርሽ ትክክል ይሁን አላት። ይህንንም ሰምተው መላእክት እጹብ ድንቅ ብለው አመሰገኑ። ዲያብሎስም መላእክት ሲያመሰግኑ ሰምቶ ለወዳጆች እንዲህ ያለ እጥፍ ድርብ ደስታን ትሰጣለህ ብሎ ጋዳ ጋዳ ብሎ አመሰገነ። ጋዳ ማለት የሥላሴዎች ቸርነት እጹብ ድንቅ ነው ማለት። ከዚያም ጌታ ኢየሱስ ክርስቶስ እረፍትሽ ደርሷልና ከጉድጓድ ወጥተሽ ከባህር ቆመሽ ለምኝ ብዙ ብሎ ከእርሷ ተሰወረ። ቅዱስ ሚካኤልም የእግዚአብሔር አገልጋይ የቅድስት ድንግል ማርያም የብርሃናዊ መላእክት ወዳጆ የምትሰሪውን ሁሉ እግዚአብሔር ወዶልሻል። እግዚአብሔር እንዳዘዘሽ ልብሽ የሚያስበውን ሁሉ ከባህር ውስጥ ቆመሽ ለምኚው አላት። እሷም ቆስሎና ተበሳስቶ የነበረውን ስጋዋ እንደገና በእግዚአብሔር ኃይል የጸና ሆኖ ብርሃን ለብሳ እንደ ፀሐይ አብርታ ከጉድጓድ ወጣች። ከባህሩ በገባች ጊዜ ጌታ ኢየሱስ ክርስቶስ ሙሴን መጥምቁ ዮሐንስን ሄዳችሁ ወዳጄ ክርስቶስ ሰምራን አጥምቋት ብሎ አዘዛቸው። ኤልያስና ሙሴ በቀኝ እጃቸው የብርሃን መስቀል ይዘው መጥምቁ ዮሐንስ የብርሃን አክሊልና በውስጡ ላበ መለኮት ያልተለየውን አፉ በእግዚአብሔር ዕደ ጥበብ የታተመ ስራው በትምህርተ መስቀል አምሳል የሆነ የብርሃን ጽዋ በእጁ ይዞ ወደ እርሷ መጡ። ከዚህ በኋላም ኤልያስ ክርስቶስ ሰምራ ሆይ የምሕረት ቃል ኪዳን በልብሽ የመላብሽ እንዴት ነሽ አላት። ሰላምታ እንቀበል ዘንድ አንተ ማን አለችው። እኔ ኤልያስ ነኝ አላት። ይህንንም ባላት ጊዜ ፈጣሪዋን አመሰገነች። ሁለተኛም ሙሴ በእግዚአብሔር ኃይል ሰይጣንን ድል የነሳሽው ክርስቶስ ሰምራ ሆይ እንዴት ነሽ አላት። እግዚአብሔር ይመስገን አንተ ማን አለችው። እኔ ሊቀ ነቢያት ሙሴ ነኝ አላት። እሷም አንተን ያሳየኝ አምላክ ይክበር ይመስገን እያለች አለች። ሶስተኛ ዮሐንስ ስምረተ አብ፣ ስምረተ ወልድ፣ ስምረተ መንፈስ ቅዱስ በልብሽ የተመላብሽ እንዴት ነሽ አላት። እግዚአብሔር ይመስገን አንተ ማነህ አለችው። እኔ መጠምቆ ዮሐንስ ነኝ አላት። ይህንም ባሏት ጊዜ ፈጣሪዋን አጥብቃ አመሰገነች። ከዚህ በኋላም ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያሉ ኤልያስ በቀኝ ሙሴ በግራ በመጠምቆ ዮሐንስ በፊት በኋላ እየዞሩ እኛ ሰይጣን እንደካድ ነው አንቺም ካጂው አላት።
አሏትና በአብ በወልድ በመንፈስ ቅዱስ ስም ወደ ባህር ገብተሽ ተጠመቂ፣ እግዚአብሔር እንዳዘዘን ልናጠምቅሽ መጥተናል አሏት። ይህንም ባሏት ጊዜ ወደ ባህሩ ገባች። ያን ጊዜም በዮሐንስ እጅ የነበረው የብርሃን ጽዋ በገዛ እጁ ተከፈተ። ስለዚህም የእግዚአብሔር ባለሟሎች ኤልያስና ሙሴ መጠምቆ መለኮት ዮሐንስ አደነቁ። እሷም ይህንን መለኮታዊ ጥምቀት በራሷ ላይ በአምሳለ ትምህርት መስቀል በፈሰሰ ጊዜ ሰውነቷ በብርሃን ተመላ። የተጠመቀችበት ባህርም እስከ 3 ቀን ድረስ እየበራ ቆየ። በዚህም ጊዜ የእግዚአብሔር የጥበቡ ስፋት የእግዚአብሔር የጥበቡ ስፋት የቸርነቱ ብዛት እንዲሁም በቅዱሳን ነቢያት አድሮ ያደረገላቸው ቸርነት አይታ አደነቀች፣ አመሰገነችም። ከዚህም በኋላ ዮሐንስ እንዲህ አላት፣ ይህንን ክብር፣ ይህን ጸጋ፣ የሹመት ግርማ ሞገስ የተጠመቅሽው በዕለተ ዓርብ ከጌታ ቀኝ ጎን የወጣ ማየ ገቦ ሌሎች ቅዱሳኖች አልተቀመጡበትም አላት። እሷም መለሰችለት፣ ምነው እንኳን ቅዱሳን ክርስቲያን ሁሉ የሚጠመቁት በማየ ገቦ አይደለምን? እኔ በተወለድኩ በ80 ቀን ተጠምቄ የለምን አለችው። ይህስ እውነትሽን ነው ብለው አጥምቀዋት ተሰወሩ። እሷም ብቻዋን በበዓቷ ቀረች። ከዚህ በኋላም ጌታዋን በእውቀት ባለእውቀት በስህተት በድፍረት የሚያስቀይሙን ሁሉ ማርልኝ አለችው። ጌታም ወዳጄ ክርስቶስ ሰምራ ሆይ አማልጅኝ አትርሽኝ ያሉሽን ሁሉ ምርልሻለሁ። ነገር ግን አባይ ጠንቋይን አልምርም። ቀድሞ ለእናቴ ለማርያም በድንግልናዋ በቅድስና አባይ ጠንቋይ እንዳልምርም እያለሁ ብሎ ተሰወረ። ማዕቀበ እግዚ የሚባል ሰው በዚያን አገር በማዶተ ጣና ሲኖር ከዕለታት አንድ ቀን መላእክት ጽልመት መጥቶ ይህችን ዕፀ ሕይወት ሰውነትን በጥተህ ብታገባ ድህነት፣ እርጅና፣ ሞት፣ ማጣት አያገኙም ነበር አለው። እንግዲያውስ ይህን ሁሉ ካላገኘኝ በሁለመናዬ በጥፍሬም ሳይቀር ቅበርልኝ አለው። መላእክት ጽልመትም በል እግዚአብሔርን ካድልኝ አለው። እሺ ብሎ ካደለት። ሰይጣን ለወዳጁ ቅርብ ነውና በሰውነቱ በጥፍሩ ቀብሮለት ሄደ። እሱም በሰይጣን ታምኖ ሲኖር እኒያ አያገኝም ያለው ሁሉ ድህነት፣ እርጅና፣ ሞት ተሰብስበው መጡበት። ይህም ሁሉ አያገኝም ብሎኝ አልነበረምን? አወይ የሰይጣን ነገር ብሎ አለቀሰ። እስኪ ብታማልደኝ ወደ ክርስቶስ ሰምራ ልሂድ ብሎ አሰበ። ጸጋ እግዚአብሔር ያልተለያት መንፈስ ቅዱስ ያደረባት ናትና ገና ሳይመጣ በጸጋ አውቃ አዘነችለት። ከዚህ በኋላም ጌታችን ፈጣሪያችን መጥቶ ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? ምን ያስለቅስሻል? ምንስ ያሳዝንሻል? አላት። ማዕቀበ ጊዜ የሚባል ሰይጣን ያሳተው አንተን የካደ አማልጅኝ ሊለኝ ስለመጣ ነውና እንድትምርልኝ ብያ አለችው። እሱም እሱንስ አልምረውም አላት። ስለምን ትኮንናለህ ብትለው እኔን ክዶ ዲያብሎስን አምኖ ዕፀ ሕይወትን በሰውነቱ በቶ አግብቷልና አልምረውም አላት። እጺቱን አጥፍተህ እሱን ብትምረው ይቻልህ የለምን? በዚያውስ ላይ አንተ ማቴራቀ ምሕረት የበዛ ነውና ለአንተ ምን የሚሳን ነገር አለ ብላ ምርር ብላ አለቀሰች። እሱም ስለ አንቺ ፍቅር ምሬልሻለሁ ብሏት ከሷ ተሰወረ። ከዚህ በኋላም ማዕቀብ እግዚ ወደ እርሱ መጥቶ እመቤቴ አማልጅኝ አትርሽኝ ከፈጣሪ አስታርቂኝ አላት። ጌታ ይቅር ብሎሃል አለችው። ጌታዬ ይቅር ካለኝ በሰውነቴ የተቀበረውን ዕፀ ሞት ፍቀሽ ጣይልኝ አላት። ያን ጊዜ ሰውነቱን በምላጭ ብትፍቀው ደሙ እንደ ቦይ ውሃ ፈሰሰ። እርሱም ይህን ያደረገልኝ ከክደት ወደ እምነት የመለሰኝ አምላክ ይክበር ይመስገን እያለ ሲያመሰግን ነፍሱ ከስጋው ተለየች። ይህችም ነፍስ ከሰማዕታት ነፍሳት ማህበር አንድ ሆነች። እናታችን ክርስቶስ ሰምራም የዚችን ነፍስ መግቢዋን አሳየኝ አለችው። አሳየኝ እያለች ስትጸልይ ጌታ ነይ ላሳይሽ ብሎ ወሰዳት። ያችም ነፍስ ከፀሐይ ሰባት እጅ አብርታ ማኅበረ ሰማዕት ሆና አገኘቻት። ያን ጊዜ ጌታዋን አጥብቃ አመሰገነች። ለንስሐ በቅተው የሚመጡት ሁሉ ብርሃናቸው ከፀሐይ ሰባት እጅ እንዲያበራ እውነት እልሻለሁ አላት። ወዲያውኑ መንግሥተ ሰማያትን ውረሽ ግርማዬን ልበሽ ባላት ጊዜ ሰማይና ምድርን ተናወጹ። እሷም ለእግሯ መቆሚያ አጣች። ጌታም አይዞሽ ጽኚ አላት። ሰማይና ምድር ጸኑ። እናታችን ክርስቶስ ሰምራም ጌታዋን አመሰገነች። ከዚህ በኋላም ቅዱስ ሚካኤልን ከስጋዋ አዋሃዳት። በነሐሴ 24 ቀን ክብርሽም በዓልሽም ዝክርሽም ይሁንልሽ አላት። ከዚህ በኋላም ጻድቃን ሰማዕታት፣ መላእክት፣ እናቱ እግዝእትነ ማርያም፣ መጥምቁ ዮሐንስ፣ 12ቱ ሐዋርያት፣ 15ቱ ነቢያት፣ አብርሃም ይስሐቅን፣ ያዕቆብን፣ ዳዊትን፣ ሰለሞንን፣ እንጦንስን፣ መቃርስን፣ ርዕሰ መነኮሳትን አስከትሎ 10 የብርሃን አክሊል አስይዞ በዕለተ ዓርብ ወደ እርሱ መጥቶ ወዳጄ ክርስቶስ ሰምራን እጅ ንሷት አላቸው። እነሱም ጌታ እንዳዘዛቸው እሺ ብለው እንደ ቅጠል ረግፈው እጅ ነሷት። እሷም የጌታዬ ባለሟሎች ቅዱሳን ክቡራን እንዴት ናችሁ ብላ እጅ ነሳቻቸው። ከዚህ በኋላም ጌታን ገድልሽን የጻፈ ያጻፈ የሰማ ያሰማ በዓልሽን ያከበረ ዝክርሽን ያዘከረ ስምሽን የጠራ እስከ 12 ትውልድ ድረስ ምሬልሻለሁ አላት። እሷም እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ የሚሉ ሰዎች አሉና ትምራቸዋለን ትኮንናቸዋለን አለችው። እሱም እንደ ወንጌል ማን ጸድቆ እንደ ገድል ማን ተኮንኖ ብለው በሚጠራጠሩ ክፍላቸው ከአርዮስ ከባስልዮስ ጋር ነው አላት። ከዚህ በኋላም ጌታን አጥብቃ አመሰገነችው። ጌታም ከቤትሽ ከእናትሽ ከአባትሽ ከልጆችሽ ከተወለድሽበት አገርሽ ተለይተሽ 22 ዓመት ከጉድጓድ ከባህር እያለቀሽ ኑረሻልና እንግዲህ ማረፊያሽ ደርሷል፣ ነይ እረፊ አላት። ስጋሽም ከምድር ወድቆ የሚቀር አይደለም፣ ኋላም በዕለተ ምጽአት አነሳዋለሁ። እንዲህም ሲላት ነፍሷ ከስጋዋ ተለየች። መላእክትም እልልታ ደስታ አደረጉ። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃንም ሁሉ በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በአፋቸው እልል እያሉ ተቀበሏት። ያን ጊዜም ቅዱስ ሚካኤልን ወዳጄ ክርስቶስ ሰምራ እድሜዋን ጨምረህ 22 ዓመት የተጋደለችውን 25 ዓመት ብለህ ጻፍላት አለው። ቅዱስ ሚካኤልም እሺ ብሎ እድሜዋን ገድሏን ጽፎ ከበድነ ስጋዋ አድርጎት ተገኘ። በዚያን ጊዜ አባ ይስሐቅ የሚባል ጻድቅ መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ እየሄደ በረከት ይቀበል ነበርና ከዕለታት አንድ ቀን እንደ ልማዱ ተነስቶ ቢሄድ በድነ ስጋዋ እንደ ምሰሶ ቆሞ አገኘው። እጅ ቢነሰው ዝም አለው። እናቴ ክርስቶስ ሰምራ ሆይ ምን አገኘሽ? ባርኪኝ እንጂ ብሎ በድነ ስጋዋን ቢዳስሰው ቃል አልመለሰለትም። ነፍሷም ከስጋዋ ተለይቶ አገኘው። እየጮኸ አንድ ጊዜ ከድንጋይ አንድ ጊዜ ከመሬት ሲወድቅ መነኮሳቶች ወንዶችም ሴቶችም ጩኸት ሰምተው አባታችን ምን ሆነ ነው አሉት። እባረካለሁ ብሎ ብመጣ ነፍሷ ከስጋዋ ተለይቶ አገኘው አላቸው። በዚያን ጊዜ እነዚያን መነኮሳቶች አንድነት አለቀሱ። አባታችን አባ ይስሐቅ በአንገቷ ላይ ያለውን መጽሐፍ አውጥቶ ቢያየው ከተወለደችበት ቀን ጀምሮ እስከ አረፈችበት ቀን ድረስ በሥላሴ ትእዛዝ በቅዱስ ሚካኤል ጸሐፊነት የተጻፈ አገኘ። በዚያን ጊዜ ቅዱስ ሚካኤልን አባ ይስሐቅን ጠርቶ ከጉድጓድ አውጥቶ በድነ ስጋዋን በሳጥን አድርጎ እግዚአብሔር የሰጣትን ክብርና ጸጋ እኒንም 10ሩን አክሊላት አድርጎ ከቤተ መቅደስ አግብቶ አኖረው አግብተህ አኖረው አለው። እሱም እንዳዘዘው አደረገ። የክርስቶስ ሰምራ ገድል ከረጅም ባጭሩ እዚህ ላይ ተፈጸመ። እናታችን ክርስቶስ ሰምራ ሆይ እኛን ወገኖችሽን ከፈጣሪያችን ታማልጅን ዘንድ በቅዱስ ጸሎትሽም እንማጸንሻለን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ እስከ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለክቡር መስቀሉ አሜን።
ቀና አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ ረሳ።